ነኝ። ዛሬ ምሰጋ ልሰራ ነው። ሶት እዚህ ጋ አዘጋጅቻለሁ። እኔ በጣም አልጠበስኩትም። ይሄንን በዘይት ሞቅ ሞቅ ነው ያደረኩት፣ ምክንያቱም ዘይት እንዳይበዛ ተብሎ እዚህ ጋር አዘጋጅቻለሁ። እንደምታዩት እነሱ ያውቁታል። እና እንደምታዩት እንግዲህ ጓደኞቼ ዛሬ ምሳ እኛ ምሳ የምንበላው ደግሞ ያው አምሽተን ስለሆነ አሁን የተሰራው አስር ሊደርስ እንግዲህ ትንሽ ነው የቀረው። እንደ በኢትዮጵያ 7 8 ሰዓት ከምናምን ሆኗል መሰለኝ። ያው ምሰጋ ሁላችሁም ታውቃላችሁ። ያው እንግዲህ ምሰጋ ብዙ አይነት ነው፣ ያኔ ብዙ አይነትም ሳይሆን በእንትንም የሚሰራ አለ። እንደዚሁ እንደ በጣጥሱ መደወር ተደርጎ የሚሰራ ምሰጋ አለ። እና ይህን ይመስላል ጓደኞቼ የሰራሁት ማለት ነው። ያው እንግዲህ ጠባብ እስከሆነ ድረስ በደንብ መስራት አለብን ማለት ነው። በነገራችን ላይ ብዙ ምግብ እሰራለሁ፣ ግን ለመቀረጽ ስለማይመቸኝ ይህን ይመስላል ጓደኞቼ ማለት ነው።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ሰላም እሺ፣ ውድ ተመልካቾች ደግሞ የራሴ ምግብ አሰራር ላሳያችሁ፣ ለራሴ የምበላው ማለት ነው። ዛሬ በድንቻ ቆራርጫለሁ። በዘይት እየጠበስኩ ነው ዘይቱን። ብድንጃ በዘይት ተጠብሶ ይጣፍጣል በነገራችን ላይ ማለት ነው። እኔ ዘይት ስለማልፈልግ ትንሽ እዚህ ጋ የሀገራችን እንትን ማለት ነው። ሀገራችን ዶሮ መረቅ ነው እኛ የምንላት ትናንሿ ማለት ነው። ትናንሿ ቲማቲም። እዚህ ጋር የተዘጋጀ አለ ማለት ነው። የተዘጋጀ ለሐመሱም ማለት ነው። ጨርሰናል ማለት ነው። እንደዛ አድርጋችሁ ሰርታችሁ በሩዝ ስትበሉት ወይም በኩብዝ ይጣፍጣል ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ሰላም፣ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። ያው እንግዲህ እንደምታዩት ኩዳር አጥቤ ያለው በአይነት ማለት ነው። እንደዚህ ታጥቦ ነው የሚቀመጠው። ያው ታጥቦ ካልሆነ ሻይሉም ማለት ነው። እና እንደምታዩት ያው ኩዳር አጥቤ ያዳረቅኩ ነው መንሸፈሪያ አድርጌ። ከዛ እንደዛ አድርቄ ነው እንትን የማደርገው ማለት ነው፣ ላጃ የማደርገው ማለት ነው። አረንሸዋ ጠይብ።
ተመልከቱ። እንደዚህ ነው እንግዲህ እኛ ማለት ነው።